ካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ
ቆይ እንዴት ብዬ ነው የምረጋጋው? አታይም እንዴ? ልቤን ሰባብራው እኮ ነው የሄደችው።
እባክህ መጀመሪያም ልዩ ነግራለች። ልጅቷ በቃ የሆነች መላክ መሳይ ሴጣን እኮ ነች።
ፋያ እንዴት አድርጌ ነው የምችለው? ይህን ክፉ ጊዜ እንዴት አድርጌ ነው የማልፈው?
እባክህ ይታለፋል። በእርግጥ ከባድ ሊሆን ይችላል፣ ግን በቃ ታልፈዋለህ።
አይገርምም? ልቤ እንደዚህ ሰባብረው እያመመኝ እየጠሏትም ወዳታለሁ።
እንዴ ደግሞ ይሄ ምን የሚሉት ጉድ ነው? እየጠሉ መውደድ አለ እንዴ?
እኔም ሲሰማኝ ነው ያወቅኩት።
አረ ወደዛ። እኔ ግን ይቅርብኝ ፍቅር እንደዚህ ከሆነ ውይ።
እኔስ ቢቀርብኝ መች ጠላው። ፋያ ቆይ ግን ዮርዲ ለምንድን ነው የጠላችኝ?
እንዴ ቆይ መጀመሪያውንስ መቼ ወደደችህና ነው?
ቆይ እሺ ለእኔ የምታሳየኝ ምልክቶች ምንድን ናቸው?
እባክህ ሊዲያ እንዳለችው በቃ የሆነ ጅላጅልነትህን አይታ ልትጫወትብህ እየሞከረች ነው።
ቢያንስ በጣም እንደማፈቅራት ግን ታውቃለች።
ብታውቅ መስሎኝ የምትጫወትብን። እባክህ አሁን እንሂድ።
ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ።
እጄን በቃ ልቀቀኝ።
አስበሽዋል ግን እንዲህ ተያይዘን ስንሄድ ምን ያህል እንደሚያምር?
አላስበውም። አሁን እጄን ልቀቀኝ።
ቺኳ ግን የመቼ ነው የምትጸጂው?
የምትለው አልገባኝም።
በጣም ቆንጅዬ ነሽ ለማለት ነው። ለምን የእውነት አናደርጉ?
ምኑን ነው የእውነት የምናደርገው?
ያው ፍቅረኛ መሆኑን ነው ሳስበው ግን የሚያምርብን ይመስለኛል።
እኔ ካቤኔ ውጪ ሌላ ማንንም አልፈልግም።
ኧረ ቺኳ ግን የመቼ ትጫወቻለሽ? ታዲያ ለምንድን ነው የምትቧጨቂው?
አንተ ልጅ ምንድን ነው የምታወራው? አልገባኝም።
ታዲያ ፍቅረኛ እንዳለች ማስመሰሉ ለምን አስፈለገ?
እንዳይጎዳብኝ ብዬ ነዋ።
ደህና አድርገሽ ጎድተሽው እንዳይጎዳብኝ ስትይ ትንሽ አይከብድም?
እኔ ደግሞ ምን አድርጌ ጎዳሁት?
ልቡን እንክትክት አድርገሽ ሰብረሽው ነው።
በጣም ጎድቼዋለሁ አይደል?
እኔ ምን አውቃለሁ። ለማንኛውም ይመችሽ። የኔን ስራ ጨርሻለሁ። ደህና ዋይ።
ዝም ብዬ ሳየው ይሄ ልጅ ማልቀስ ፈልጓል። ዞር ልበልለትና ያስነካው እንዴ? አያያያይ ዛሬማ ካጠገቡ መራቅ የለብኝም። በኋላ ደግሞ ዞር ስለ ራሱን ሲጥብ ያደርግ የማዳል ይባላል። ኦ።
ቆይ ግን መጨረሻ እንደዚሁ
ስትል
ምን ጥያቄ አለው? የፍቅር እስረኛ መሆኔ ነዋ።
ያጋጥማል። እባክህ አሁን ቻል ለማድረግ ነው ያለብን።
ፋያ እንዴት አድርጌ ልቻለው? ሁሉም ነገር ተደበላለቀብኝ እኮ። ምን አለ ባላፈቀርኳት፣ ምን አለ ትምህርቴን አርፌ በተማርኩኝ።
አራቢን ያረጋገው ምንድን ነው? አንተ ወንድ ልጅ አይደለ እንዴ? ጠንከር በል እንጂ።
ፋያ አቃተኝ እኮ። እንዴት ነው እሺ የምዘልቀው?
በቃ ጠንካራ በመሆን።
እንዴ አቤኔ ምን? እሺ ምን ሆነ ነው?
ልቤ ተሰብሮ።
ማን አባቱ ነው የሰበረ?
ይህ ነው ዮርዲ።
ፋያን አሳየኝ ያለችበትን።
ምን ልታረግ?
እጠፈጥፋት።
አይሆንም ዮርዲ፣ ማንም እንዲነካብኝ አልፈልግም።
ጣሽሻል እንዴ? እስኪ ጋቢና አንሹፈው። የመጪ እኮ ተቦክሟል።
ያንተ ምን ነው ነገሩ የምታወሳስበው?
አሹፉም እንዴ አንተ የሌለ እኮ ተንሳፏል። ጭራሽ እያለቀሰ ነው። እኔ ደግሞ ወንድ ልጅ ሲያለቅስ አይደለኝም።
ለነገሩ ይበለው ተነግሮት ነበረ ልጅቷ ፍቅረኛ እንዳላት።
የፈለገኝ ነገር ቺኳን ግን አልፈታትም።
ምን ልታረጊያት?
ቁጭ በድግ ነው ማሰራት።
ቆይ ግን ሳስበው አንቺ ልጅ ጣሽ እያደረገች ነው ልበል እንዴ?
እና እንዲህ የሆነ ዝም ብዬ እንዲሾፉ ነው እንዴ የምትፈልገው?
አዎ ባይሆን አቢኒ ላይ ብናተኩር ነው የሚሻለው።
ለምን?
እኔ ሁኔታው ምንም እያማረኝ አይደለም። እንዴ ከአሁን አሁን መኪና ውስጥ ገባ። በቃ የሆነ መታነቂያ ገመድ ፈልጎ ታነቀ እያልኩ እኮ ተሳቀቅኩ።
አረ ምን ይሄ ነው? ምን አይነት የተመታ ሀሳብ ነው የምታስበው?
እንዴ ምን ላድርግ? ሁኔታውን እያየሽው አይደል እንዴ? እያለም እኮ የለም።
የምር የመቼ ነው ያሳዘነኝ።
ምን ተፈጠረ?
የአቤኔ ልብ ሰበርኩት። ከዚህ በኋላ አይንሽን ማየት አልፈልግም አለ።
አንቺ ግን አሁን ምን የተሰማሽ ነው?
ድብርት ነው የሚሰማኝ። በጣም ነው የደበረኝ።
አይዞሽ የኔ እህት፣ ሁሉም ነገር ያልፋልሽ።
ከዚህ በኋላ አቤኔ በጣም ነው አይደለም የሚጠላኝ?
እሱ እኔ በምን ላውቅ እችላለሁ?
እኔ ግን መጥፎ ሰው ነው።
አንቺ ደግሞ ምን አደረግሽ?
የአቤኔ ልብ ሰበርኩት።
እሱ እንዳይጎዳብሽ ለእሱ አስበሽ አይደል እንዳያደረግሽ?
እሱማ ነው፣ ግን መጥፎ እንደሆንክ እየተሰማኝ ነው።
አንቺ መጥፎ ሰው አይደለሽም። እንደውም በጣም ጥሩ አፍቃሪ ነሽ።
እኔ ግን እንደዛ እየመሰለኝ አይደለም።
ቆይ አንቺ አቤኔ በቤት እንዲኖርሽ አትፈልጊም?
በጣም ነው የምፈልገው እንጂ።
ስለዚህ ያደረግሽው ነገር ትክክል ነው ማለት ነው።
ሊዱ።
አቤት ወድዬ።
አቤኔ ናፈቀኝ።
በዚህ ፍጥነት?
ሁልጊዜም እኮ እንደናፈቀኝ ነው።
አንቺ ግን ጤነኛ ነሽ?
አሁን ምን ነው?
እኔ ግን አትመስይኝም።
ለምን አልሽ?
ሰው እንዴት ሰውን በዚህ ልክ ሊወድ ይችላል?
ሊዱ፣ ልኩ ግን ምንድን ነው? እኔ እኮ አቤኔ ስወደው ልክ የለኝም።
ምን አይነት መድረቅ ነው? አሁን እኮ ጣልታችኋል። በቃ እሱን እርሺው።
እንዴት አድርጌ? በፍቅር እኮ ከኔ ጋር ነው። ካጠገብሽ ያለው ሰው እንዴት ይረሳል?
አቤኔ አቤኔ።
እንዴ ለምንድን ነው የምትጣሪው?
አጠገቤ ያለው ስትይ እኮ ምናልባት ሸሸገሽ ከሆነ ብዬ ነው የምጠራው።
ሊዱ ደግሞ በዚህ ሰዓት ይቀለዳል?
ቀልደኛዋስ አንቺ ነሽ። ታውቆሻል። እያበርሽ እኮ ነው። በቃ ደህንነቱ እስከሚረጋገጥ እርሺው።
እሱን ከምረሳ ራሴን ብረሳ ይቀለኛል።
አንቺ ጉደኛሽ። ባይሆን የሆነ ቦታ እንቀመጥ።
እንደው ምን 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 እንደሚሻለው አላውቅም።
ኧረ ፋያ ሹፎ እስኪ እንዴት አንጀት እንደሚበላ።
እንግዲህ እኔ ነግሬው ነበር አልሰማም አለ እንጂ ይኸው በቃ አፍዝዛ ደንዝዛ ቁልፍልፍ አድርጋ አስቀመጠችው።
ቺኳ ግን ስትታይ ምንም የምታረፍ አትመስልም።
እኔስ እሱ አይደለ እንደ የሚገርመኝ ፍዝዝ ብሏል። ደግሞ
አንተ ፋሲል፣
አንተ እየጠራ ነው።
ሲክስ ሲክስ ወይ ወይ።
እባክህን እየደበረኝ ነው። በቃ እኔ ወደ ቤት ልገባ ነው።
እንዴ እሱማ በፍጹም አይሆንም።
እኮ ለምን?
እኛን ይደብረናል ብሎ እኮ ነው።
እንደውም ከእናንተ ጋር ብሆን ነው ማስደብራችሁ።
ለዚህ ነው እንዲያራዳ ልጅ በቃ አንድ ሁለት ሲኒ ቡና ሳብ ሳብ ስታደርጊበት ድብርቱ ምናምን ትቶሽ እለመ ነው የሚለው።
ፋያ ገራሚ idea ነው ከች ያደረግሽው። የሜ ቡና አስማት ነው። ስለዚህ ወደ እኛ ቤት እንንቁሰው።
አመሰግናለሁ፣ ግን ዛሬ ያዘኝ ድብርት በቡና የሚመለስ አይመስለኝም።
ጫቦ በእናትህ አታስደብረን። እኛም እኮ ያለህበት ጭንቀት ይገባናል። ምን አለበት እሺ ብለን ብንሄድ።
ግን እንዳላስደብራችሁ ፈርቼ እኮ ነው።
አያሳስብሽ አቤኔ፣ አታስደብሪንም። በቃ ወደ ቤት እንጣስ።
እሺ በቃ።
እንዲህ ነው የሚባለው። በቃ ቢኒ ይመችሽ። አሁን ሁለት ሲኒ ቡናሽን ስጠጪበት በቃ በቃ አሁን ይለቃል። አንተ ምንድን ነው ፎንቃ የሚያህል? እኔ ፍቅር ይዞኝ ነበር። በያፒስ ነው።
ስራውን ከምን አደረስከው?
Fix አድርጌዋለሁ።
ድሮም እኮ እንደማታሳፍረኝ ያውቃለሁ።
ኧረ በስመ አብ! ቺኳ ግን የሌለ በርድ አይደለች እንዴ? የመቼ ነው ሻፉ ያልኩባት?
አሁን ገና ወጥ ረገጥክ። ትሰማለህ? ሲጠሩ አቤት ሲልክ ወዴት ብቻ ነው ያንተ ስራ። ከዚያ ያለፈ መጋተት ግን እኔ ኮሎምቦስን ያበሳጨኛል። ስበሳጭ ደግሞ ላደርግ እንደምችል የምትረሳ አይመስለኝም።
አረ በደንብ ነው ማረፈው። አፉ በይኝ።
ከዚህ በኋላ ስራና ሻፉ ለይሽ።
እስቲልሽ
በላውን ተቄስ ስፈልግ አጮልሃለሁ። ሁለተኛ እንደዚህ አይነት ነገር እንዳይለመድሽ።
ራሱ እንደ ኬኬ ሳይ ትንሽ የማይቆነጥጡም እንዴ? ቆይ ጠብቀኝ፣ እሰራልሃለሁ።
በጣም ነው የደበረኝ፣ እየጨነቀኝ ነው።
ደግሞ ምንድን ነው የሚጨንቅሽ?
አቤኔ ላይ ያደረግኩትን ነገር ባሰብኩት ቁጥር በጣም እየጨነቀኝ ነው።
በቃ እንዲህ ሆኗል። ላለፈ ክረምት ቤት አይሰራም ይላል ተረቱ።
አሁኑኑ ደውዬ እውነቱን እነግረዋለሁ።
እና ይሞትልሽ።
ገና ለገና ይሁን አይሁን ባልታወቀ ፍራቻ አቤኔን ማጣት አልፈልግም።
እንደፈለግሽ ደውይለት። ግን እንደዛ ልቡን ሰብረሽ ማይነሳልሽ ይመስልሻል?
ለካስ እሱም አለ። ታዲያ ምን ተሻለ?
እንጃልሽ።
እባክሽ ሊዱ፣ ምን ማድረግ እንዳለብኝ ንገሪኝ።
ብመክርሽም እኮ ምክሬን አትሰሚም።
ምከሪኝ እንጂ አሁን እሰማሻለሁ።
እንደዛ ከሆነ አርፈሽ ተቀመጭ። እሱን ለማግኘት አትሞክሪ።
እንደሱ ማድረግ አልችልም። አይምሮዬ እኮ ከሱ ውጭ ማሰብ አቅቶታል።
ስለዚህ ምክሬን ስለማትሰሚ ምከሪኝ አትበይ።
እሜ።
አንቱ መኔ የት አባሩ በጠዋቱ እንደዚህ? ውይ ውይ፣ አፈር በበላው። የማንም መልከ መልካም ይዘልኝ የመጣ ማነህ አባትዬ?
አቤን ይባላሉ ማዘር።
አቤኔ እናቴ ቁጭ በል እንጂ ታዲያ።
ማዘሯ ማዘሯ ማዘሯ።
አንተ ኧረ ፈጁት እናንተ።
ማዘር እንዴት ነሽ? በቃ አዲስ ልጅ ስታገኝ ላሻልሽኛ።
ላሽ በልና ላሽቴ ብለህ እናንተ። ውይ የኔ ወርቅ ደህና ነህ አባቴ? እንዴ እንዴ ፀጉሩ ደግሞ ሲያምር የኔ ወርቅ እናቴ። አቤት እናትና አባት ዝም አሉ። ይሄን ፀጉር አይላጩትም እንዴ? ሴት ልጅ የለም?
ኧረ አለች ማዘር።
ታዲያ አንተ ለምን ፈልገው ነው ለጣዩ?
እኔም እኮ ተቆርጬ እኮ ነው።
አንተማ ምላስህን የሚቆርጥ ነው።
መቼ አድጎ የሚያውቅ ነው ሲጀምር።
እንዴ የኔ አባት አፈር በበላው። የማን ልጅ ነው? ቆንጆ ወርቅ ወርቅ እናቴ ወርቅ። የማን ልጅ ነው? አንተ ከመንገድ ነው እንዴ ያመጣው ጎትተህ?
እንዴ እሱን ነው የማውቀው እኔ።
የኔ ወርቅ ወርቅ ነው ደግሞ። ይህም አለ እንጂ እንደው ምላሱን ቆርጦ የሚጥልልኝ አጥቼ።
አረ ማዘሯ ግን ምን እሺ ነው? በቃ እሱን ስታገኝ እኔም ባላየ ሙር ላሽ ምናምን አልሽኛ።
ላሽ ይብላና ምን አባ ሁነህ ነው የጠፋኸው?
ኧረ እሜ ጠብሶ እኮ ነው።
ምንድን ነው የሚጠብሰው? ስጋ ነው ቆሎ ነው የምትጠብሰው?
ኧረ አንተ ፍታ ምን እሺ ልታቀሳስረኝ ነው እንዴ?
ኧረ እሜ ሊያስፎረግትሽ አስቦ እኮ ነው የሚቀባጥረው።
አንቺ ምንድን ነው የምታስፎረግተኝ? ምኑ ነው የሚያስፎረግተኝ?
ቺክ ጠብሷል።
አንተ ያማል እንዴ?
ፋሲልዬ ይሄ ወስላታ የሚያወራው እውነቱን ነው?
አረ ማዘሯ ዝም ብላ ስቀባጠር እኮ ነው።
እንዴ እኔን ካለመንሽኝ ከፈለግሽው አቤኔን ጠይቂ።
እስቲ እንግዳው ይናገር የኔ ልጅ፣ አንተ እውነቱን ተናገር።
ኧረ ማዘር ማሂ እየቀለደች ነው።
አፌ ቁርጥ ይበልልህ የኔ ቆንጆ እናቴ። ውይ ይሄን ወስላታ በምን ስሙ ነው የጠራኸው?
ማሂ ምን ነው ማዘር አጠፋው እንዴ?
ኧረ አላጠፋም እናቴ። እንዴ ክብር ሰጠሁ እንጂ።
እንዴ ኧረ እሜ
ምን ሆንክ? ክብር ሰጠህ እንጂ።
በመታወቂያ ስሜ ስለጠራኝ።
አዎ ምን ትል?
እሜ በቃ ደብሮት ያንቺን ቡና ልናቀምሰው ነው የጠራን።
ውይ ውይ አፈር በበላው። ቡና ፈልጉ ቡና ለምደሃል?
አዎ ይጠጣል።
እሬ እኔ እንጌታ አፈር በበላው ለራ አፈላልሃለሁ። ሂድ ሂድ በል ቡናውን አቅርበው። ሽሮ ደግሞ አለ ቆንጆ ሽሮ ስራለት።
እንዴ እኔ
አንቺ አይደለሽም እንዴ? እናንተ አንተ አንተ ስንለው እኮ በቃ ሂድ እናቴ ፋሲል ሂድ አንተ አቅርብ። ኧረ የት አባቱ ብድግ አለ እኮ ደግሞ ሊያፈላ። ትንስ ትንስ ቶሎ በል ግባ እናቴ ሂድ ግባ ሂዱ ግቡ ግባ እናት አለ። ኧረ አጠጣሃለሁ እኔ እሱ ባያፈላ ምን ያፈላልሃለሁ? ኧረ እንደው የሚገርም እኮ ነው። እኔ ያለ እኮ እንደው ወንድ ወንድ ሲባል ጊዜ ምንም ስራ ማይሰራ ሰው ሆኖ ቁጭ ይላል።
ሮቤል፣ አንተ ሮቤል አይቼዋለሁ።
ሰላም ነው ሄዱ?
ምንም ሰላም የለም የተበደርከውን ብር እስክመልስ ድረስ።
አረ መልሳለሁኝ። በዚህ ወር እኮ የሌለ ስራ ጠሮብኝ ነው።
ቆይ ለመሆኑ ምንድን ነው የምትሰራው?
ያው እንደምታውቂው ደላላ ነው።
ደላላ? ድልልና ብትሰራማ መቼም ብር አታጣም ነበር። እሺ ይሄ ሰፈር ለሰፈር እያውደለደልክ ነው እንጂ።
በቃ ትንሽ ጊዜ ስጭኝ እመልሳለሁ።
ይኸውልህ ሮቤል፣ ትንሽ ጊዜ ሰጥቻለሁ፣ ግን በሰጠው ጊዜ መተህ ማትመልስልኝ ከሆነ ምን እንደማደርግ እንዳትገምት። እሺ?
ግን ለጥሩምቤ እንዳትነግሪያት።
ወይኔ ደህና ለመታወቅ እኔ ለአንተ አንሼ ነው ለጥሩምቤ የምነግራት?
አረ እንደሱ አልወጣኝም።
ትሰማለህ ሮቤል፣ በዚች 2 ቀን ውስጥ አምጥተህ ማትመልስልኝ ከሆነ ሲጣርጌ ነው እሺ እንድትመልስልኝ ማደርግህ።
እሺ በቃ መልሳለሁ። ቻው።
እሺ እንግዲያው ቡናው እንዴት ነው?
በጣም ቆንጆ ቡና ነው ማዘር።
ምን ሆነ ነው? የማሚ ቡና ያበደ ኩር ሰፈሩ ላይ ተፈልጓል ለሚባል በቃ የሷ ቡና ነው አንደኛ።
አንተ ዝም አትልም? እንዲሁ አፋለህ ትንሽ አታፍርም? እኔ አንተን ተቀይሜያለሁ። ዝም በል ተጣልቻለሁ።
ምን አደረግኩ ደግሞ ማሚ?
ይኸው አንተ እንዴት አድርጎ ነው የሚያየኝ? የታባህና የተቀየምኩበት ምክንያትማ ይኸው አጠገቤ ቁጭ ብሏል።
እንዴ እኔ ደግሞ ምን አጠፋው?
ደግሞ እኮ አያፍርም። ደግሞ ምን አጠፋው ይላል ደረቱን ገልብጦ። መቼ ሳታጠፋ ውለህ ታድራለና? ጥፋት ራሱ መልክ ቢኖሩ አንተን ነው የሚመስለው።
ኧረ እሜ በጓደኞቼ ፊት እያሳፈርሽኝ ነው።
አንተ ዝም በል ብያለሁ። ለምን ስታፍር ውለህ ስታፍር አታድር? ትንሽ አታፍርም እንዴ አንተ? አሁን እኔ ይኸው ዝም በል ብያለሁ። ከፋሲል ጋር ነው እያወራሁ ያለሁ። አንተ መልስ አለህ?
ለምኑ ማዘሯ?
ወይ ማር ወይ ስራ እንዲህ እንደው መንደሩን እያውደለደለ ይኸው ባለቤት እንደሌለው አህያ ሲዞር ሲውል ለምን ዝም ትለዋለህ?
አረ ማዘሯ እኔ እኮ ሳልመክራት ቀርቼ አላውቅም፣ ግን በቃ ምንም አሰማም ልጅቷ።
አረ ፋያ ተተረተርክ።
እኔ አንተ ነጭ አይጥ ዝም በል ብያለሁ። ይኸው ጭን ውስጥ ገብቼ ምዝልቅ አድርጌ እንዳልቆነጥጥ።
አረ ማሚ እንዴ በቃ ስንቴ ነው ስራ ሁላ ያፈላለኩላት ታውቃለህ? የዲሽ ዕቃ ሁላ ገዝቼ ሰጥቻታለሁ አይደል? ግን ምንም ልጅቷ በቃ ማሚ የስንፍና ፍቅር አለባት። ሰነፍ።
እንዲሁ ምን ይሻለኛል ግን? ውይ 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 መቃጠሌ! ውይ ውይ አፈር በበላው አባቴ ፊትህን ምን መታ እናት አለ?
ከፖል ጋር ተጋጨ።
አዎ ከፖልና ግንብ ጋር።
ምን ወስዶ ያጋጨዋል? እሱ እኮ ገና አንድ ትንሽ ልጅ ነው። አያመሽ።
አንተ ቀንም ይጋጫል እሱ ማሚ፣ ቀንም ተጋጨ።
ይጋጫል።
ይቅርታ ማዘር፣ ሽንት ቤት
አለ አለ።
ታዲያ ምንድን ነው እናንተ ሁለታችሁ ምንድን ነው?
እንትን ታችኛው ጋር ያለ